ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ ረሳ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም እግዚአብሔር ከሁላችንም ጋር ይሁን። የተወደዳችሁ አድማጮቻችን እንደምን ሰነበታችሁ? ይህ በማህበረ ተዋሕዶ ዘኦርቶዶክስ የኪነ ጥበብ ክፍል በ2016 ዓመተ ምህረት እየተዘጋጀ ወደ እናንተ የሚደርሰው ሚተራሊዮን የተሰኘው ተከታታይ ትረካ ክፍል 27 ነው። ደራሲ ዶክተር አለማየሁ ዋሴ። ምዕራፍ 18። ካደርንበት ሆቴል በረንዳ ላይ ሲንቆራጠጥ የቆየውን ነቢልን አሳፍሬ አቧራማውን መንገድ እያስጨስን ወደ ባህር ዳር መጓዝ ጀመርን። እኔና ነቢል አንድ ሙሉ የጉዞ ክብ ልንደፍን ትንሽ ይቀረናል። ከተወሰኑ ሰዓታት በኋላ መንገድ ላይ አባ መዓዛ ቅዱሳንን በእርሱ አጠራር ኪብሩን እንደምናገኘው ለነቢል ስነግረው ደስታው መጠን አጣ። እውነት ግን ነው ወንድም ሲሳይ አለኝ። እውነቴን ነው እናገኘዋለን አልኩና ደስታህን ስታገኘው ታጣጥማለህ። ይልቅ ባለችኝ ትንሽ ጊዜ ባለፈው ታስረዳኛለህ ያልኩትን ርዕሰ ጉዳይ ላነሳ ነው አልኩት። ደግሞ ምን ቀረህ አለኝ ደስታ ባልተለየው ፊት። ስለ ውሃ ጠባይ በጥልቅ እንድታስረዳኝ ያልኩህን አልኩት። አለና እስኪ አንተ መጀመሪያ ከኢኮሎጂ አንጻር ስለ ውሃ ያለህን ግንዛቤ ንገረኝ አለ። ከኢኮሎጂ አንጻር እስካሁን ያለ ኦክስጅን ያለ ፀሐይ ብርሃን የሚኖሩ ፍጥረታት እንዳሉ ቢታወቅም ያለ ውሃ ግን ሕይወት ያለው ነገር በሳይንስ አይታወቅም። ውሃ የሕይወት ጠባቂዋና የደህንነት ዋስትናዋ ነው ስለው፣ ያለ ኦክስጅን ስትል አልገባኝም። ምክንያቱም ውሃ ራሱ ከሃይድሮጅንና ከኦክስጅን ሞለኪል የተሰራ ስለሆነ ብዬ ነው አለ። በእርግጥ ልክ ነህ። እኔ ማለት የፈለግኩት ግን ያለምንም ተጻምሮ በጋዝ መልክ የሚገኘውን ኦክስጅንን ነው። አየህ፣ በርካታ የምድር ፍጥረታት ምግብ ለማዘጋጀትም ይሁን ምግብ አቃጥሎ ኃይል ለማግኘት ኦክስጅን ላይ ጥገኛ ቢሆንም አንዳንድ ፍጥረታት ግን ኦክስጅንን የማይጠቀሙ አሉ ለማለት ነው ስለው፣ ገባኝ ገባኝ አለ። ትንሽ አሰብ አድርጌ ደግሞ ውሃ ምንም አይነት ካሎሪም ሆነ የምግብ ንጥረ ነገር ባይኖረውም የምግብ ሁሉ ምንጭ በመሆኑ ተአምራዊ ፍጥረት ያደርገዋል። ውሃ ቀለም አልባ፣ ሽታ አልባ፣ ጣዕም አልባ ቢሆንም የቀለም መበጥበጫ፣ የሽታ መቀመሚያ፣ የጣዕም ማምጫ ሆኖ ወሳኝ ነገር ነው። በኢኮሎጂ ውሃ ሲፈለግ በጠጣር ወይም በበረዶ ወይም በፈሳሽ ውሃ አለዛም በተን ወይም ደመና መልክ ሆኖ የስርዓተ ምህዳር ሚዛንን ጠባቂ ወሳኝ ቁስል አካል ነው። ይኸው ነው አልኩት። መሰረታዊ ነገር ተናግረዋል። ከሃይድሮሎጂና ጂኦሎጂ አንጻር ደግሞ ውሃ ተቃራኒ የሚመስሉ ጠባያት ያሉት ፍጥረት ነው አለና ውሃ ድልድል ሆኖ ግዙፍ መርከብን ያንሳፍፋል። አንዲት ትንሽ ጠጠርን ግን ያሰጥማል። ውሃ መስኖ ሆኖ በቦይ ተመርቶ ከድርቅ ከረሃብ ይታደግሃል። እርሱ ምን ቸግሮት? ውሃ ጎርፍ ማዕበል ሆኖ ሊጠራርግህም ይችላል። ጥጥር በረዶ ሆኖ ሊኮረኩምህም ይችላል። ፈሳሽ ሆኖ ቆዳህን ሊያረሰርሰው ይችላል። ከአካባቢው ጋር ባለው ፈጣን ተራክቦ ቀዝቃዛ ሆኖ ሊያኮማትርህ ይችላል። ፉል ሆኖ ሊገሸልጥህም ይችላል። ውሃ ያቀዘቅዝሃል። ውሃ ያሞቅሃል። ውሃ ያነጽሃል። ውሃ ተበክሎ ቆሻሻ ሆኖ ይበክልሃል ብሎ ዝም አለ። ሲናገር በእርጋታ ቃላቱን ረገጥ እያደረገ ነው። ቀጠለ። ውሃ በተቃርኖ የሚገለጥ ብቻ ሳይሆን ከምትገምተው በላይ ልዩ ጉልበት የተጎናጸፈ ነው።
በግዙፍ አካላት ከመስረግ ጀምሮ በማንኛውም ቅርጽ ባለው ቀዳዳ መሽሎክ የሚችል ተፈጥሮ ያለው ነው። ውሃን ከአሸዋ ጋር ቀላቅለህ በኃይል ብታፈሰው የመጋዝ ያህል ሊቆርጥ ይችላል አለ። ማዶ ማዶ ሲያይ ቆይቶ ውሃ ብዙ ሰው የማያስተውለው የተለየ ባህሪም አለው። በዘመናዊ ሳይንስ ውሃ ድርጊቶችን በበጎም ሆነ በክፉ የመያዝ ወይም የመመዝገብ ትውስታን የመያዝ memory አቅም እንዳለው ተደርሶበታል። ውሃ በብርጭቆ አድርገህ ስትረግመውና ስትሰድበው ቆይተህ ወደ በረዶነት እንዲቀየር አድርገህ ብታየው የበረዶው ግግር አስፈሪ ቅርጽና ጉድፍ የበዛበት መልክ ይዞ ብቅ ይላል። በአንጻሩ ውሃን እያመሰገንክና እየመረቅክ በጎ ቃላትን እያስተማርከው ቆይተህ ወደ በረዶ ብትቀይረው ቀለሙ ጻዕዳና አስደሳች ቅርጽ ይዞ ታገኘዋለህ። በዚህ ጠባዩ ውሃ የአካል ብቻ ሳይሆን የመንፈስ ንጽህናን ያጎናጽፋል። ከሶላት በፊት በውሃ ታጥቦ ንጽህናን መጠበቅ በኢስላም ግማሽ ኢማና ነው። የክርስትናውን ጠበል አስተምህሮ ደግሞ አንተ የበለጠ ታውቀዋለህ አለና ይህንን ልዩ የውሃ ባህሪ መረዳትና መግራት ከተቻለ ውሃ የስልጣኔ ልማት፣ የብልጽግና፣ የመንፈሳዊነት ምንጭ ይሆናል። ምስጢሩን በአግባቡ የተረዱ ሀገሮች በልጽገዋል። የአውሮፓ፣ የአሜሪካ፣ የመካከለኛው ምስራቅና የሩቅ ምስራቅ ስልጣኔ ከውሃ የተቀዳ ነው። ከተሞቻቸው ያጌጡ፣ ህልውናቸው የተመሰረተው በሐይቅና በወንዝ ነው። እኛ ኢትዮጵያውያን ግን አለና ዝም ብሎ ቆይቶ ከአሰፋፈራችን ጀምሮ ከውሃ ርቆ በተራራዎች ላይ ነው። ለዚህ አሰፋፈራችን ራሱን የቻለ የጦርነት ስጋት ምክንያት ቢኖረውም በሰላም ዘመንም ከወንዝና ከሐይቅ ቀርበን መኖር አልደፈርንም። እንዳውም ሐይቅ ወንዙን የአጋንንት መኖሪያ አድርገን ውሃ ዝናብ ሆኖ ሲወርድ እንጂ ከሐይቅና ጅረት ጉልበት መስኖ ሆኖ ሲያለማ ብዙ አይታይም። በእርግጥ የኦርቶዶክስ ቤተ ክርስቲያን በየዓመቱ በዓለ ጥምቀትን በውሃ አካባቢ ውሃውን በመባረክና በመቀደስ ሕዝቡ በውሃ እየተረጨ ከውሃ የሚገኝን ጸጋ የምትዘክር ቢሆንም፣ እንዲሁም ደግሞ በኦሮሞ ባህል በየዓመቱ እሬቻን በውሃ ዳር በማክበር ለውሃ ክብር ማሳየት ያለ ቢሆንም፣ በዕለት ተዕለት ኑሯችንና ተግባራችን ግን ለውሃ ክብር ስንሰጥ አንታይም። በሌሎች ሀገራት ውሃ የስልጣኔና የሞራል ልዕልና ምንጭ በመሆኑ ትልቅ ክብርና እንክብካቤ ይሰጠዋል። አንዳንዴ እንዲያውም ሞኝነት የሚመስል ክብርና ከለላ ይሰጠዋል። አንዳንድ ጊዜ አክብሮቱ በማህበረሰብ እሴትና ወግ ብቻ ሳይሆን በፖለቲካውም የተደገፈ ይሆናል። ለዚህ አንድ ምሳሌ ልስጥህ አለና ፈገግ ብሎ ዝም ሲል የእኔም ጉጉት ጨመረና ንገረኝ እንጂ አልኩት። እንደ አውሮፓውያን አቆጣጠር በ2018 ዓ.ም. ሸራይን አብደል ዋሂድ የተባለች የግብፅ ታዋቂና ተወዳጅ ዘፋኝ የተባበሩት አረብ ኤሚሬትስ ውስጥ ታላቅ ኮንሰርት ተዘጋጅቶላት ታዋቂ የሆነውንና ስለ አባይ ወንዝ ግርማና ፍቅር የሚያወሳውን ዘፈኗን ለአድናቂዎቿ ታቀነቅናለች። የዘፈኑ መጠሪያ "Haven't you ever drink from the Nile" የሚል ነበር። የዘፈኑ ይዘት ከሞላ ጎደል ከአባይ ውሃ የጠጣ ሰው የትም ቢሄድ ተመልሶ መምጣቱ አይቀርም የሚል ነው። ዘፈኑን በስሜት ዘፍና ስትጨርስ አድናቂዎቿ እንድትደግምላቸው በጩኸትና በፉጨት ይጠይቃሉ። ጥያቄውን ተቀብላ ደግማ ዘፈነች። አሁንም ስትጨርስ እንደገና እንድትዘፍን ለሶስተኛ ጊዜ ተጠየቀች። በዚህ ጊዜ ከመደጋገም ይልቅ ወደ ሌላ ዘፈኖቿ መሄድ ስለፈለገች ጉዳዩን በቀልድ መልክ ለታዳሚዎቿና ለአድናቂዎቿ "ወዳጆቼ፣ የአባይን ውሃ ደጋግሞ መጠጣት ብልሃርዚያ ያስይዛል። ስለዚህ ይቅርባችሁ፣ ይልቅ ሌላ የምንጭ ውሃ ጠጡ" አለች በቀልድ መልክ። ይህንን እንደተናገረች ከኤሚሬትስ እስከ ግብጽ ካይሮ፣ ከተራ ሙዚቃ አድናቂ እስከ ሀገሪቱ ፖለቲከኞች ጆሮ ወሬ በብርሃን ፍጥነት ተዳረሰ። ሸራይን ታላቁን ወንዝ አባይን በመዳፈሯና ክብሩን ዝቅ በማድረግ ተከሰሰች። ኮንሰርቷ እንዲቋረጥ ተደረገ። የግብጽ ከፍተኛው ፍርድ ቤትም የእስር ብይን አስተላለፈባት። አየህ፣ የአባይን ክብር በግብጽ አየህ አለና እኛ ሀገር የራሳችንን ድክመት ወደ ወንዙ አስተላልፈን አባይ ማደሪያ የለው ግንድ ይዞ ይዞራል በማለት እንሳለቃለን። እውነታው ግን ለአባይ ማደሪያ ያልሰጠነው እኛ ነን። እናም የችጋር ግንድ ይዘን የምንዞር እኛ እንጂ እርሱማ እስዋን ላይ ማደሪያ ከተበጀለት ቆየ እኮ አለ በምጸት ምርር ብሎ።
እናም አለ ትንሽ ቆይቶ፣ እናም ስለ ውሃ ባለን ደካማ የስነ ልቦና ውቅር ምክንያት ኢትዮጵያ ሀገራችን የዚህ ተአምራዊ ፍጥረት መፍለቂያና መከማቻ ብትሆንም አሁንም ድረስ ውሃ ታቅፈን በድርቅ እንሰቃያለን፣ ኃይል ቀብረን በጨለማ እንኖራለን አለ። ወደ እኔ አተኩሮ እየተመለከተ ደግሞ ልብ በል ወንድም ሲሳይ አለ አነጋገሩ ከወትሮው በተለየ እየጋለ። በኢትዮጵያ ወደ ሌላ የሚፈስ እንጂ ከሌላ ወደ ኢትዮጵያ የሚመጣ ወንዝ አንድም የለም። የምትሰጠው እንጂ የምትቀበለው የለም። ኢትዮጵያ ወንዞቿ ከተቀደሰው ማህፀኗ ፈልቀው ከእርሷ ወጥተው የሚሄዱ እንጂ ከሌላ ቦታ መንጭተው የሚመጡ አይደሉም። የኢትዮጵያ ወንዞች ደግሞ አፈር ማዕድን የታደሉ የእናት ጡት ማለት ናቸው። የኢትዮጵያ ወንዞችና ጅረቶች ከአካል ገላዋ የሚመነጩ፣ ከውስጥ ከህዋሷ የሚቀዱ፣ ለእኛ እንዲሆኑ እንዲያሳድጉን እንዲያጎለምሱን ከፈጣሪ የተሰጡን ስጦታዎች ነበሩ ሲል አቋረጥኩና ከእኛ መንጭተው ወደ ውጭ የሚፈሱ መሆናቸው ነው እኮ ችግር የሆነው አልኩት። እንዴት አለኝ ኮስተር ብሎ። ያው የጋራ ሀብት ስለሆነ እኛን ሳታስፈቅዱ መጠቀም አትችሉም ስለሚሉ አልኩት። ይህ እንኳን ስንፍናችንን ለማሸፈን የምናደርገው ጥረት ነው። አንድ በእስልምና አስተምህሮ ውስጥ ያለ ትልቅ ነገር ልንገርህ አለ መኮሳተሩ ጠፍቶ ፈገግ እያለ። እኔም ለመስማት ጓጓሁ። መቼም አዲስ ነገር መስማት ነፍስ አይደል? በአንድ ወቅት ሁለት ሰዎች በውሃ አጠቃቀም ተጣልተው ብዙ ሲነታረኩ ከቆዩ በኋላ ከውሃው መፍለቂያ በስተግርጌ ያለው ሰው ወደ ነቢዩ መሐመድ ለአቤቱታ ይመጣል። ሰላማቸው ይብዛና ነቢዩም ጉዳዩን በደንብ እንዲያስረዷቸው ይጠይቁታል። ውሃው ከተቀናቃኙ መሬት መንጭቶ ቁልቁል እንደሚወርድና ከላይ በመሆኑ ውሃውን ቅድሚያ እየተጠቀመ በመሆኑ እርሱ ግን ከታች ስለሆነ መጠበቁ አግባብ አለመሆኑን ጠቅሶ እኩል መጠቀም እንዳለባቸው ያመለክታቸዋል። ነቢያችንም ውሃውን በወንድማማችነት እየተመካከሩ መጠቀም እንዳለባቸውና ከላይ ያለው ባለመሬት አጠጥቶ እስኪጨርስ እንዲታገሰው ይመክሩታል። ያ ሰው ግን እጅግ ሞገደኛና ኃይለኛ ነበርና ነቢዩን ሳይፈራ ይህንን ያሉት የአክስቶ ልጅ ስለሆነ ነው ይላቸዋል በቅሬታ። በአጋጣሚ ምንጩ የሚፈልቅበት መሬት ባለቤት እውነትም የነቢያችን ያክስት ልጅ ነበር። ይሁን እንጂ ሰላማቸው ይብዛና ነቢዩ መሐመድ ከላይ የሰጡትን ምክር ያቀረቡት በፍጹም ቅንነትና ያለማዳላት ነበር። እናም እንዲህ አሉት፣ ስለ ፍቅርና ስለ ወንድማማችነት ነው ተመካክራችሁ ተጠቀሙ ያልኩት እንጂ በሕግ ይታይ ከተባለ የምንጩ መገኛ የውሃው መነሻ እርሱ ስለሆነ እርሱ የሚበቃውን ያህል ወስዶ መደቡ እስኪሞላ ጠጥቶ እስኪጨርስ ድረስ አንተ መጠበቅ ግዴታ ነው አሉት። እናም ከዛ ጊዜ ጀምሮ ይህ ሕግ ከቅዱስ ቁርአን ጋር አብሮ እንዲወርድ ሆኗል። ቁም ነገሩ ከሀገራችን የሚመነጩትን ወንዞች የመጠቀም የሕግ የሞራልና የሃይማኖት ፈቃድ አለን ለማለት ነው። ነገር ግን ይህንን ስልህ የመጠቀም ፈቃድን ምንጊዜም ቢሆን ማንም ቢሰጠን ወይም ቢነሳን አይችልም አለና ኮስተር ብሎ፣ ይልቁንም ባልተረዳነውና በኮረጅነው የፖለቲካ ድሪቶና የዲሞክራሲ ዲቃላ እርስ በርሳችን ስንባላ፣ አንድ ቀን ስለ ሀብታችን በአግባቡ ሳንነጋገር፣ ከእናት ጡት የሚመነጨውን ጸጋ እኛ ሳንጠባው ሌሎች እንደ ሽለመጥማጥ ላምን በጭራ ገመድ ወድሮ ከጥጃዋ ቀምቶ እንደሚጠባው እግሯን ወድረው ይመጠምጧታል። እኛ ግን ዳር ሆነን የእናት ጡት ሳይነጥፍ ከልማት ተገልለን በጨለማ ተውጠን በጠኔ ቀንጭረናል። ውሃ ጎርፍ ሆኖ ሲሄድ የህልውናችን አፈር ብቻ ሳይሆን የነጻነት መንሳፈፋችንና ሞራላችን ጭምር ተጠርጎ የሚሄድ በመሆኑ ራቁትነት ይሰማናል። ቀለብ የሌለን የማንደማመጥ፣ ቀልብ የሌለን የማንደማመጥ እርጉማን ሆነናል አለና አንተ ግን ለምን ስለ ውሃ ትጠይቀኛለህ? ለምን ህመሜን ትቀሰቅሳለህ? አለ ስሜቱ ልውጥ ውጥ እያለ። በውስጡ የሚያብሰለስለውን ቁጭቱን እንደ ቆሰቆስኩበት ገብቶኛልና ተጨማሪ ጥያቄ ማቅረብ አልደፈርኩም። ከዚያ በኋላ የቀረው ጉዟችን በዝምታና በሀሳብ ንውዘት የተሞላ ነበር። ባህር ዳር ለመድረስ አንድ 20 ኪሎ ሜትር ሲቀር ወደ ምዕራብ አቅጣጫ ጣና ሐይቅ ውሃ እንደ መስታወት እየፈለቀ ከሚታይበት ስደርስ መኪናውን ከመንገድ አውጥቼ አቆምኩኝ።
የተወደዳችሁ አድማጮቻችን ሜተራሊዮን ተከታታይ ትረካ ክፍል 27 እንዳደመጣችሁት ነበር። ክፍል 28 ይቀጥላል። ስብሐት ለእግዚአብሔር ልዑል ወለወላዲቱ ለድንግል ወለመስቀሉ ክቡር አሜን።
ጌታ ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ ረሳ።